Hey friend፣ ጠበቃው ዛሬ ሊያስገፋን ነው እንዴ?
አላበዛውም? የእኛን ሰዓት ጠብቆ ነው እንዴ ሁሌ የሚወጣው? አንድ ቀን ሻይ ቡና የምስጋና አይነት በአማርኛ በእንግሊዘኛ ላያችን ላይ ማርከፍከፍ ብቻ። በቃ በዚህ ጋር ክርታስ እንበል።
አቁምልኝ፣ እወርዳለሁ ብለሻል አይደለ? ይኸው ውረጅ።
እንዲህማ እያመናጨከኝ አልወርድም።
አቁምልኝ፣ በታክሲ ሄዳለሁ። ሄጂያ።
አሃ፣ እኔን አውርደህ ቅድም ያፈጠጥክባትን ሴት ሄደህ ልጭናት። አልወርድም።
እንኳን አዎ እጭናታለሁ። ምን አገባሽ?
ገባኛ ገባኝ። ያለ ጤናማ አላፈጠጥክባትም። እሺ ሂዳ፣ ያው ሂድላት፣ ሂድና ጫናት።
እንደ ሚስት አልከበር ካልሽ የሚገባሽ ይሄ ነው። እሺ።
ድሮም ቢሆን አውቃለሁ፣ ባለጌ ነህ። ንቀት አይደለም? ንቀት እኮ ነው። ንቆኛል። አመሰግናለሁ።
ቡና እንጠጣ።
ምን? ከማን ጋር? ከኔ ጋር? እኔ እኮ ይኸውልህ
ማኪያቶም ሊሆን ይችላል። ትንሽ እንድትረጋጊ።
እሺ። ደረቅ። ኡፍ፣ ለነገሩ ጨዋታ ታውቅበታለህ።
ነገሩንም እችልበታለሁ።
ነገሩንም እችልበታለሁ። ምን ለማለት ፈልገህ ነው? ትንሽ እንደው ደፈር ፈጠን ምናምን ያልክ አልመሰለህም?
ይቅርታ፣ ነገር ያልኩት እንጀራዬን ነው። ሌላ ነገር መስሎሽ ቅር እንዳይልሽ።
ነገር ስራ ይሆናል እንዴ? ከሆነ ይቅርብ፣ አያምርብህም።
ኧረ ያምርብኛል። ስላላየሽ ነው። እንዴት ምርጥ ሙያ መሰለሽ።
ጋዜጠኛ ወይስ ነገረ ፈጅ ማለቴ ጠበቃ? ከዚያ አታልፍም።
ሁለቱ ብቻ ናቸው ለነገር ቅርብ ማለት ነው።
አታስብለኝ። ምን አይነት ሰው ነው? እውነትም ነገረኛ።
ደርሰሽበታል። ነገረኛ እንኳን አይደለሁም። ነገረኛ ማለት እኮ
ነገረኛ ትንታኔውን ልሞክር። ነገረኛ ማለት የነገር እረኛ እንደማለት ነው አይደል?
ዝም በል። የምትላላከውን text ማታ ስተኛ ያላነበብኩት መሰለህ? ቅሌታም ነህ፣ ውሸታም ነህ።
እሺ ቆይ ተረጋጊና ላስረዳሽ።
ተረጋግቼ ማን የጠየቅኩህ? እዚህ እዛ እያልክ ትቀባጥራለህ እንጂ።
አንጀቴን አራሰች። ወይኔ ምነው እሷን ባረገኝ።
ትዕግስቱን አድንቄዋለሁ።
ሄዲያ ቦቅቧቃ ሲያዩቱም ሌባ ቢጤ ነው። እየተጠፈጠፉ ከእንደገና መለማመጥ።
እንደሚመታ ታውቆ ትቷት ከሆነስ? መቼም የስልጣኔ መገለጫው ይሄ መሰለኝ አንዱ። ደግሞ እኮ ሴት ልጅ መምታት ጎበዝ አያሰኝ።
በጥፊ መጠፍጠፍ ነው ስልጣኔ።
መልሶ ከመደባደብ።
አልገባህም አንተ እንዴ? ነጮቹን እየተመለከቱ እኮ ነው። ፊልም ላይ ወንዶቹ ሲጠፈጠፉ አይተው የለ? እነሱ መኮን እኮ ነው።
አስቆየሁሽ
አይመስልህም? መላኩ አረጋ የህግ አማካሪና ጠበቃ ታስፈልገኛለህ
ይመስለኛል።
እንደኔ እንደኔ የሚበቃ ይመስለኛል። ከዚህ በላይ ምንም አይመጣም።
ወይ ስርጉትዬ፣ ምንም ገንዘብ ወይ ጥሪት ሳልይዝ የፈለገውን ያርገኝ እንጂ የለፋሁበትንማ ትቼ ባዶዬን አልወጣም። ቆይ አንድ ቡቲክ ለምን ሊበቃ?
አንቺ ገንዘብ ጥሪት ስትይ አንድ ቀን የከተማው ጋዜጣና መጽሔት የፊት ገጽ ላይ የልጆቹንና በአሰቃቂ ሁኔታ ጨፍጭፎ ገደላት የሚል ዜና ልታስነብቢ ነው?
ተይ ተይ፣ እንደሱ ሳያደርግም ይልቅ እናትና እህቱን ፍሪልኝ እንጂ።
ሄለን እስኪ ዝም በይ። ሀገሩን የሞላው ድርቅና ነው ልበል? መፋታት ሲቻል አንዴ ጥይት፣ አንዴ አሲድ፣ አንዴ ስለት መፍትሄ ማድረግ ተለምዷል። በቃ ካልሆነ እንደሰለጠነ ሰው አስቦ መለያየት የምን ድርቅ ማለት ነው?
ስርጉት፣ በአስቸኳይ ጻፊው። የሚለጠፍ ማስታወቂያ ለማሰራት እየሄድኩ ነው። እስከዚያው ማን ነው ሬዲዮና ቴሌቪዥን ማስታወቂያ ላይ ይሄ ቀውጥ የሚፈጥረው?
ማን ነው?
ጋዜጠኛው ሳምሶን ማሞ። የእሱን አድራሻ ፈልጊልኝና በአስቸኳይ ቀጠሮ ያዥልኝ።
እሺ አለቃ።
ለፍቺ የሚሆን እሱ ነው። ሌላው ይሄ የተለቀቀውን ሰፊ ቢሮ ለእኛ እንዲሰጡን ለአከራዮቻችን ንገሪያቸው። ቶሎ በይ።
አንተ ሬሳ አትወቅታ በደንብ ታ አንቺ ትንሽ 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 ተይ ወሬኛ። አንቺ ዶለስ እንደሱ ነው የሚፈጨው። ስራ ሰርተሽ ሞተሻል። ወሬኛ። ሃሎ።
ሄሎ ስዩም፣ እንዴት ነህ?
እንደምን አለ መሌ?
አስቸኳይ ጉዳይ ላማክርህ እየመጣሁ ነበር።
ምን ነው በሰላም?
ስመጣ ላውራህ፣ መኖርህን ላረጋግጥ ነው የደወልኩት።
አለው አለው። አንተ ዶለዝ
ምን አልክ?
በደንብ አትመታም እንዴ? ምታ በደንብ። አንተን አይደለም መልዬ፣ አንተን አይደለም። እሺ ጌታዬ፣ አለው አለው።
መጣሁ።
አለቃዬ ዛሬውኑ ለስራ ጉዳይ ሊያገኟቸው ስለፈለጉ ቀጠሮ ለመያዝ ፈልጌ ነው። እሺ እሺ፣ አመሰግናለሁ።
ፍቺ ራሱን ችሎ ብቻውን መስራት ይቻላል እያልኩ ነው።
ቤት ቤት። ለዚህ ነው በኮንትራት ታክሲ እየተጣደፍክ ሮጠ የመጣኸው።
አንተ ደግሞ ታበዛዋለህ። ሁልጊዜ ፈጠራዬን እንዳጣጣልክ።
ኧረ እባክህ ውይ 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 ውይ! አቤት አቤት! አየኛ ፈጣሪ እንዴት ሰው ሰውን እያፋታ መኖርን ፈጠራ ብሎ እንዴት ያስብ?
እኔ እያፋታሁ እኖራለሁ አላልኩም።
ኋላሳ?
ይኸውልህ ለመፋታት መንገድ ላይ ሆነው መፍትሄ የጠፋባቸው አየህ። ሌላው ደግሞ ለመፋታት ተዘጋጅተው አንደኛው ሌላኛው ላይ አደጋ ለማድረስ የተዘጋጁትን መንገድ ለማቅለልና መፍትሄ ለማዘጋጀት የታሰበ አዲስ ፕሮጀክት ነው።
አይ ጉድ! አይ ጉድ! አይ ጉድ! አይ ፈጠራ! አቤት አቤት አቤት! እንደው ቆይ የፍች መንገድ ማመቻቸትና ማፋታት ምን ልዩነት አለው? አየኛ ፈጣሪ! አቤት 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 አቤት! እንዴት የሚገርም ፕሮጀክት ነው እባክህ። ስማ፣ ለመሆኑ ይሄ ሀሳብህን አስመዝግበሃል? እዚህ ሀገር እኮ የፈጠራ ሀሳብን ስርቆቱ በዝቷል። አንተ ተነስ፣ አንተ ሴት አውለ ናና ልቅም እዚህ፣ ና ልቅም እዚህ።
አቤት ስርጉት።
አለቃ፣ ከማስታወቂያ ባለሙያው ጋር ከሰዓት ቀጠሮ ይዣለሁ።
አመሰግናለሁ ስርጉት።
ምን ያጣድፋል መሌ? ቆይ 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 ቆይ፣ ይኸውልህ እንጀራ እየተጋገረ ነው። በሚጥሚጣ በልተህ ትሄዳለህ።
እንጀራ በሚጥሚጣህን አንተው ብላ። ከዚህ በኋላ ግን ምንም አይነት አዲስ ሀሳብ ይመጣልኝ እንደማላማክርህ እወቅ።
እንዴ መሌ፣ አንተ መሌ መሌ፣ አይ ቱ እንደው ምነው አፌ የምቆረጠው? አንተ ሂድ እስኪ ሩጥ፣ የማያዝ ሂድ።
Boss፣ አንዴ ላናግር።
ተመልሰህ ሂድና ጫና፣ ተመልሰህ ሂድና ጫና።
ደህና አይደለህም እንዴ? ይቅርታ boss፣ የጨረታውን ሰነድ ባልከኝ ዋጋ መሰረት አዘጋጅቼው ነበር። በጣም ተሰቅሏል። ማሸነፍ ካለብን ከ20 እስከ 30% ማውረድ ያለብን ይመስለኛል።
አውርደኝ፣ አውርደኝ፣ አውርደኝ።
በቃ ውረጅ፣ አትጨቅጭቂኝ፣ ውረጅ።
Okay፣ ሳትቆጣ ልትነግረኝ ስትችል።
ሁለት የተጋቡ ጥንዶች ሲፋቱ የሚያሳይ አለ አይደለም፣ ለመፋታት የሚያጓጓ፣ ያው መቼም ብለው ይገባሃል። ለመፋታት ብዙ ገበያ ሊያመጣ የሚችል ፖስተር ማለት ነው።
ሀሳቦት ገብቶኛል። በተረዳሁት መንገድ እንሞክረውና እናሳየውታለን።
አስቸኳይ ነው።
ቅድስትዬ ግርም ይለኛል። የራሴ ልጆች ይወዱኛል። ቅድስቴ አልጣፈጠሽም እንዴ?
ምን አለበት ምን አለበት ቢያንስ ለጥርስ የሚመች ምግብ አዘህ ብትበላ። ምን አለ ባታሳቅቀኝ።
ኧረ ሲያምረኝስ
ሲያምረኝስ? መጀመሪያውኑ ለጥርስ የማይመች ምግብ ሊያምርህ አይገባም። ደግሞ የሚያምርህን ለመብላት ከፈለግ ለወጪ ሳትንቀጠቀጥ ከፈል አድርገህ ጥርስን ሰብሰብ አድርገህ ማሰራት ነው። ይህ ገብጋባ።
ኧረ እባክሽ አንደኛ ለጥርሴ 100,000 ብር ላውጣ? ምን ሆንኩ ብዬ ደግሞ ለምንድን ነው ሰብሰብ የማደርገው? አንቺን የመሰለ ቆንጆ ጠብ ያደረገ unique ጥርስ ነው ያለኝ።
ማ እኔ ቅድስት? እኔ ቅድስት ነኝ በዚህ ሚዶ ጥርስ የተማረኩት? በጸባይና በውለታ አስረኝ እንጂ ምንህም እንደማይማርክ ጠንቅቀህ ታውቃለህ።
እኔ የምልሽ ቆይ መማረኩ ይቅር ግድ የለም። ከመቼ ጀምሮ ነው እኔና አንቺ እንደዚህ የተናናቅነው?
ቃልህን ካጠፍክ ጀምሮ።
Thank you ግርምሽ፣ ቆንጆ ምሳ ነው የጋበዝከኝ።
ወድጄ ነው፣ ግድ ይላል።
ምኑ ነው ግድ የሚለው?
ያው ልደታ መዳረሻ መጋበዜ ነው። ይልቅ ይልቅ ጠይቅሃለሁ እያልኩ ብዙ ጊዜ በስልክ ስናወራ የምነግርህ ነገር አለ ትለኛለህ። ስንገናኝ እንረሳዋለን። ምን ምጓጓ እየመሰለ ነው?
ረስቼው አይደለም። ብዙ ጊዜ አብረን ስንሆን ሰው ስለሚኖር አንዳንዴ ደግሞ እስኪ አልቸኩል ረጋ ልበል እያልኩ።
ችግር አለን? ንገረኛ፣ እናውራበት። መስሪያ ቤታቸው ነው ችግር ያለው?
አይደለም። ወይኔ።
ወይኔ ምን ሆነች?
እኔ እንጃ፣ በጣም እየጨነቀኝ ነው።
ወይኔ ምን ሆና ነው አንተ የምትጨነቀው?
የምነግርህ ነገር ግራ ሊገባ እንደሚችል እገምታለሁ። የወይኒ ባህሪ ጨንቆኛል። ከጊዜ ወደ ጊዜ እየባሰባት ሄደ።
ማለት?
ብቻችንን ስንሆን ዝም ትላለች። ዝምታ ቢሉ ዝምታን የሚያስደነግጥ ዝምታ።
አልገባኝም።
እንዴት ነው የማይገባ? በምንግባባበት ቋንቋ መሰለኝ የምናወራው። ምንም ነገር ላውራት፣ ምንም ነገር ልንገራት፣ ዝም ምትል ትቆይና አጭር መልስ አዎ ወይም አይ የሚል በአንገት ንቅናቄ ብቻ መልስ ትሰጠኛለች።
ቆይ መቼ ነው የጀመረችው?
እኔ መድረሻዋን እንጂ መጀመሪያዋን የታውቂ።
አንተ እየቀለድክ ነው እንዴ?
የምሬን እኮ ነው የምነግርህ፣ እመነኝ። መቼ እንደጀመረች ባላስታውሰውም ከጊዜ ወደ ጊዜ እየባሰባት ነው የመጣው። ደግሞ ከሰዎች ጋር ስንሆን ትጫወት ትፍነከነክና ብቻችንን ስንሆን ዝም ይጀማምራታል።
የምትነግረኝን ለማመን ይቸግረኛል።
እኔም እንዳንተው ነኝ። የአሁኗን ወይኔና የድሮዋን ወይኔን ሳስተያያቸው ማመን ያቅተኛል። የምትታዘበኝ ይመስለኛል።
ቆይ ቅድስት፣ አንቺ እኔነቴን፣ ማንነቴን፣ ውስጣዊ ውበቴን ነው ወይስ ውጫዊ መልኬን ነው የምትፈልጊው?
ኑሮ ወዲያ ተፈላስፈ ሞተሃል። መልክህና ሰውነትህ የማን ነው? ይልቅ እንዴት እንደሚያስጠላብህ ብታውቅ።
ለዚህ ነዋ ሰሞኑን አብረሽኝ መሆን ያልፈለግሽው።
አዎ ስንት ጊዜ ነግሬሃለሁ። ጥርስህ ገጦ ሆድህ ተዘርጥጦ ምን ብዬ ነው ከአንተ ጋር የምወጣው? የሰው መሳቂያ እንደሆን።
ኧረ እንደዚህ ነው ቅድስት፣ እንደዚህ ነው። እሺ።
እኛ ሀገር ማጋባት እንጂ ማፋታት የተለመደ አይደለም።
ዝም ብዬ ሳየው ሀሳቡ ትንሽ ያልተደፈረ አጀንዳ ይመስለኛል።
Idea ዬን ስለወደድከው በጣም ነው የማመሰግነው።
ሀሳቡ ለማስታወቂያ የሚመች ነገር ነው ወይም መነጋገሪያ ሊሆን የሚችል ነገር ነው። በእርግጥ አንዳንድ ማስታወቂያዎች backfire ሊያደርጉ ይችላሉ። ለምሳሌ አሁን ለመፋታት በቋፍ ላይ ያሉትን ቀርቶ በሰላምና በፍቅር የሚኖሩትን ባለትዳሮችም ሊያስጎመጅ ይችል ይሆናል ማስታወቂያው።
በእውነት ትክክለኛ ሰው ጋር በመምጣቴ ደስ ብሎኛል።
ወደ እኔ ጋር እንግዲህ ስለመጣህ እንግዲህ በጣም ነው የማመሰግን። ምን ነገሩ እኮ ምን መሰለህ፣ አንተ በአደባባይ አመጣኸው እንጂ ሁሉም እኮ በየቤቱ እኮ በጋለ ብረት ተጥሎ ነው ያለው።
ተሰለቻችን። ቆይ ምንድን ነው በየቀኑ ጠብ ያለሽ የሆነው?
አንድም እሱ ይመስለኛል። ይቅርታ አድርጊልኝና የእኛ ሀገር ወንዶች የአባቶቻችን አይነቶች ናቸው። እንዴት እንደሚንከባከቡን እኮ ግራ ገብቷቸዋል።
እውነትሽን ነው፣ ተምታቶባቸዋል። ወይ ባህላዊ ያልሆኑ ወይ ዘመናዊ ያልሆኑ
Boyfriend እያሉ ይሻላሉ። ይነስም ይብዛም ስጦታውም እራት ግብዣውም ልነጠፍልሽ ማለቱ አሪፍ ለመምሰል ምናምን ይሞክሩና ካገቡ በኋላ የት እንደሚጠፋባቸው እንደሚተንባቸው አላውቅም።
ሆኑ ወገኛ ነገሮች ናቸው። በፊትንም ከውስጣቸው አልነበረማ እንዴ እስከሚጠቀልሉን ልጅ በልጅ እስከሚያደርጉን ነው። ቆይ ወደ ቤት ሲመጡ የ5 ብር እንኳን አበባ ይዘውልን ቢመጡ ምን አለበት?
አበባ አልቀረባቸው። አስታውሰው ለእኛ አንድ አበባ ይዘው ከሚመጡ እገሌ ሞተ ሲባሉ ጉንጉን አበባ ይዘው ይሩጡ እንጂ።
ታዲያ አበባ እንዲያመጡልን ወይ እንሞት እንዴ?
በተለይ ትክ ብላ አይታ ቆይታ ፈገግ ትላለች ነው ያልከው?
እንዴት እንደዚህ አይነት አስተያየት ጥሩ አይደለም ማለት ነው?
አዎ፣ አብሮ አደጌ ጌታቸውን አስታወስከው?
ጌታቸው ጌታቸው ጌታቸው፣
ምነው እንኳን የዛሬ 6 ዓመት ሚስቱ ገላው ጠፋች አልኩ። ቀብር ጋብዣ አብረን ሄደናል።
ጌታቸው፣ አዎ አዎ፣ አስታወስኩት። ታዲያ የእሱን ሞት ከዚህ ርዕስ ጋር ምን አገናኘው?
ለምን አይገናኝም? ይገናኛል እንጂ። ሚስቱ እንዴት አይነት ተግባቢ፣ ጨዋ፣ ቆንጆ ሴት ነበረች መሰለ። ታዲያ አንድ ቀን ምንም ይታወቅብኛል ብሎ ባልጠረጠረው መንገድ ከእንጀራ እናቷ ጋር የፍቅር ግንኙነት ይጀምራል። በሚገርም ሁኔታ ያቺ ተጫዋች ልጅ በአስደንጋጭ ዝምታ ትዋጣለች። ምንም የማታውቅ መስላ ቆይታ መጨረሻ ላይ ግን በማድባት እንጀራ እናቷ ስታመልጣት፣ እሱ ግን ባልጠበቀው ሁኔታ ገላው ተሰወረች።
ታዲያ ወይኔ እንጀራ እናት የላት፣ እናቷም ሞተዋል ታውቃለህ። ቆይ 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 ቆይ፣ ያቺ እኛ መስሪያ ቤት ያለችው የፋይናንስ ኃላፊ ከእሷ ጋር መውጣቴን ደርሳበታለች ማለት ነው።
የቷ የፋይናንስ ኃላፊ?
ቶ ቶ ቶ በቃ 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 ቶ ቶ ያቺ ጎረቤቴን ከእሷ ጋር እግር ማብዛቴን ደርሳበታለች፣ በደንብ አውቃለች።
ምንድን ነው የምታወራው ተገኝ? የምን ጎረቤት የምን የፋይናንስ ኃላፊ ነው? አንተ አሁንም አላረፍክም እንዴ?
አላረፍኩም አላረፍኩም አላረፍኩም። ወይኔ አንደኛዬን ታሳርፈኝ የለ።
ቆይ ሌላው ይቅር፣ በላያችን ላይ የሚወሽሙት ነገርስ?
አንዴ ለምን ይቅርባቸው? ወግ አይደለ እንዴ? ቻችን ሲሞቱ የለቅሶ ዕለት አባዬ አባዬ እያሉ እንደሚመጡት አይነት አዲስ ወንድሞቹ እናቶቹን እያየ ያድጋል። እሱ ስለምን ይቅርበት?
መቼም ወደ ጨዋታችሁ ከተቀላቀልኩ ባላችሁት ነገር በአብዛኛው እስማማለሁ። ግን ቆም ብለን የሄዱበትን ምክንያት አውቀን ችግራችንን ለማስተካከል እንሞክራለን። ከኛ የጎደለውን ፈትሸን ራሳችንን ማስተካከል ሞክረን እናውቃለን። ዘመኑ ውበት የፈለቀበት ነው። ይህን ሁሉ ተቋቁሞ ወደ የቤታቸው መምጣታቸው በራሱ ደገፍኳቸው እንዴ?
ቆይ ምን መፈተሽ ያስፈልጋል? ደግሞ እስከኛ ምን ጎደለባቸው?
ያልተነካ ግልግል ያውቃል አሉ። አልደረሰብሽም መሰለኝ።
Sorry፣ እኔ በትዳሬ በጣም ደስተኛ ነኝ።
እውነት?
ይሄ ማለት ግን እኔም ሆንኩ እሱ መልአክ ነን እያልኩ አይደለም። ልዩነታችንን እያጠበብን ተቻችለን እንኖራለን ለማለት ያህል ነው።
በቃ የኔ እናት አንቺ አጋጥሞሽ ይሆናል። የኛዎቹ እንኳን ልዩነት ሊያጠቡ ታምቦርቅቆባቸው ልኩ ጠፍቶባቸዋል።
በነገራችን ላይ ጨዋታችሁ በጣም ተመችቶኛል። ዛሬ ልደቴ ስለሆነ ብጋብዛችሁ በጣም ደስ ይለኛል።
Happy birthday.
Thank you.
ዛሬ ከሰላማዊ ጋር ቀጥረዋለን። አንችልም፣ ሌላ ቀን በል።
ራሷ ናት፣ አትጠራጠር፣ ራሷ ናት። በቃ እናቁም፣ ወይኔ ካወቀች ይደብራል ብዬ ብላት ወድጄሃለሁ እንደዚህ አይነት ጨዋታ አይገባኝም ብላ ከማስጠንቀቂያ ጋር ነግራኝ ነበር። ነገሮች ሁሉ የሆኑት ደግሞ በአጋጣሚ ነው።
ኧረ ወደዛ ዝም በል እባክህ። ዝም ማለቷ እኮ እሷ ሆና ነው እንዴ። ሌላስ ነገር ብታደርግ ይደንቃል እንዴ?
እንዴ ምን ማለት ነው?
እንዴ ያንተ አጋጣሚና ገጠመኝ አያልቅምና እሷ ስንት ጊዜ ትታገስ እስኪ ንገረኝ። ኧረ
ቆይ ስትገምት አውቃለች አይደል? ተው አትገምት፣ በቃ እንደነገርከኝ ከሆነ አውቃለች። ቆይ ካወቀች ትገለኛለች? መቼ? በምን? እንዴት? ለምን ከምገለኝ አትፈታኝም?
ኧረ እንደው አንተንስ እኮ ብትገልህ በስራህ ነው። እኔ ያለሁ አይደል እንዴ ያለ ኃጢአት እየተንገበገብኩ ያለሁትኝ እየተጠበስኩ ያለሁት።
እንዴ አንተ ደግሞ ምን ሆንክ?
እኔ ምንም በማላውቀው ይኸው መሲ ስንት ጊዜዋ ነው ማንገብገብ ከጀመረችኝ። ማንገብገብ የሚለው ቃል እኮ አይገልጸውም። ተገኝ በነገር በቃ ትጥደኛለች፣ በቃ ትጥደኛለች።
ትሳደባለች ማለቴ ኃይለ ቃል።
ስድብ ስድብ ቢሉ ስድብ ነው እንዴ? አሽሙሯ እንዴት እንደሚደብር ብታይ።
ያንተ ይሻላል። ቢያንስ በስድብ ከታለፍክ አንድ ነገር ነው።
ምኑ ነው የሚሻለው? ምኑ ነው የሚሻለው? እስኪ ንገረኝ። ንግግሯ እኮ ሊያሳብደኝ ነው የሚደርሰው። እንዴ በቃ ከቁጥጥር ውጭ እኮ ነው የምታደርግ።
ያንተ ይሻላል አልኩህ እኮ። ቢያንስ እንደማትገልህ እኮ እርግጠኛ ነህ።
ከዚህ በኋላ ስራ እንገባ አይደል? አንጀታችንን የሚያርስ ቀስቀስ የሚያደርግ ጊዮርጊስ ቢራ እንፈልግ።
ሶል በደንብ ብትጫወት ይሻላል። ብዙ እየተቀጣ ነው።
አዎ አፉ ትክክል ነው። ሰሬ ዛሬ አልተሳካልህም፣ ብታቆመው ይሻላል።
ተውኝ እንጂ፣ ተውኝ እንጂ ልጫወትበት።
አንገትህ በጥፊ አጣማ ዙር አንዴ ልታነጣጥር ትችላለህ።
ይበለኝ ይበለኝ። ከመታችን ጥፊ የእናንተ አፍ ነው የባሰብኝ። ይበለኝ ይበለኝ። አዎ በአፌ ነው ይበለኝ። ሁለተኛ ሁለተኛ አንዲት ነገር ባወራ ይበለኝ።
እኔ አስቀድሜ ተናግሬያለሁ።
ምን ሆነህ የተናገርከው?
ማንም ሰው ከማግባቱ በፊት ጋብቻና መስፈርቶች የሚለው መጽሐፍ ጠንቅቆ ማወቅ አለበት ብያለዋ። ብትን አድርጎ ነው የሚያስረዳው።
ሄለን፣ አንቺ ገንዘብ ጥሪት ስትይ አንድ ቀን የከተማው ጋዜጣና መጽሔት የፊት ገጽ ላይ የልጆቹን እናት በአሰቃቂ ሁኔታ ጨፍጭፎ ገደላት የሚል ዜና።
ይቅርታ በማታ ደወልኩ።
ችግር የለውም። ስቱዲዮ ስራ ላይ ነኝ።
እስካሁን
ስራ ማሳደር አልወድም።
በድጋሚ አደነቅኩ።
የመጀመሪያው አድናቆት ሳይነገረኝ የድጋሚው ደረሰኝ። ለማንኛውም አመሰግናለሁ።
ይገባሃል። ከዚህ በፊት ሀሳቡ ነበረህ ወይስ በዚያ ላይ ፍጥነትህ?
የምን ሀሳብ?
የፖስተሩ ዲዛይን።
አላገባሁም፣ ማግባትም አልፈልግም። ምን ነው? ብዙ ባለትዳሮች በሰበብ አስባቡ ሲፋጩና ሲጋደሉ እያየሁ እኔ ምን በወጣኝ ነው የማገባው?
እሱማ መፍትሄው ይኸው ከመጨካከን መለያየት እንደሚቻል ለማሳየት አይደል የተነሳሁት።
ጋብቻና መስፈርቶቹ፣ ጋብቻና መስፈርት። Sorry አፉ፣ እንደዚህ የሚል የመጽሐፍ ርዕስ አለ እንዴ? ያለ ሳሬ ሰምቼው አላውቅም።
ደሬ አፈወርቅን አምነው ነው እንዴ? ይቺ እኮ ከሰሌ መጠፍጠፍ በኋላ ያመጣት የመጽሐፍ ርዕስ ናት።
ሚኪ አፍህን ዝጋ እንዴ! የወሬ ማጣፈጫ አታድርገኛ። ቆይ እኔ የምለው እናንተ ካለኔ በጥፊ መጠፍጠፍ ሌላ ሌላ ጨዋታ የላችሁም እንዴ? እንኳን ጠፈጠፈችኝ፣ እንኳን ጠፈጠፈችኝ። ደግሞ የዚህ አፈወርቅ ነው እንጂ ሁሌ ስለ መጽሐፍ ከማውራት ሌላ የታወሰና አስነብበህን የምታውቀውን ነው ወሬኛ።
ተናግሬያለሁ። በተለይ አንተኛው ሚኪ አታንብብና ከሰለሞን መጠፍጠፍ በኋላ የፈጠራት ርዕስ ናት በል ብቻ።
እሺ፣ ጋብቻና መስፈርቶቹ ነው አይደል የመጽሐፉ ርዕስ?
እህ።
ደራሲው ማን ነው? በስንት ዓመተ ምህረት ታተመ?
በቃ ጥያቄ ይሄ ነው። በጣም ነው የምታሳዝነው።
ግድ የለም አዝነህልኝም ቢሆን የመጽሐፉን ደራሲ ንገረኝ።
መቼ ነው የምትለወጠው?
እኔ ምንድን ነው ችግሩ? ለምን የደራሲውን ስም አትናገርም? እኔም ባውቀው ደስ ይለኛል።
ደሬ ለአንተ ከሆነ እነግርሃለሁ። ደራሲው ውድነህ ክፍሌ ነው።
ውድነህ ክፍሌ?
እህ።
አንተ አትቀደድ እሺ፣ አትተርተር እሺ። ውድነህ ክፍሌ ለዘመናት የቲያትር ደራሲ ነው። በእርግጥ ላማ ሰበቅታኒ የምትል አንድ መጽሐፍ አለችው። በቃ አንተ ለመሳደብ ስታስብ አዳዲስ የመጽሐፍ ርዕስ መፍጠር አለብህ።
የሌለ የመጽሐፍ ርዕስ እየፈጠርክ አታገንትረን እሺ።
ቆይ አፉ፣ አንባቢ ነኝ ለማለት ነው? አውሴን ስልህ መጽሐፍ ላለማወስ ምያለሁ ስትል እኮ አምኜ በየመጽሐፍ ተራው መንከራተቴ በጣም ይቆጨኛል።
ለነገሩ ጥፋቱ የእሱ ብቻ ሳይሆን የእኛ ሀገር የ IT ባለሙያዎች ነው።
አንተ ደግሞ እነሱ ምን ያርጉ?
የምሬ ነው። የ information technology ባለሙያዎች ተሰባስበው እከሌ book.com እያሉ የሀገራችንን የደራሲዎች መጽሐፍ ሰብሰብ ሰብሰብ እያደረጉ በየመረጃ መረቡ ቢሰጡ ኖሮ የዚህ አይነት ቀዳዳ መጫወቻ አንሆንም ነበር። ቱልቱላ አቴ።
ስማ አፈወርቅ፣ ደግሞ አንተን ብሎ አፈወርቅ፣ በተለያየ ጊዜ የተለያየ style እየፈጠርክ የተለያየ ውሸቶችህን አስተናግደንልሃል። ከዚህ በኋላ እንኳን እስቲ ይብቃ። ደህና አምሹ።
ኦ ሶሌ፣ ትንሽ ቆይ እስቲ።
አይ ልሂድ ልሂድ፣
ግድ የለም ከበላዎቹ ላይ አንዳንድ ጊዮርጊስ በል።
ግድ የለም እንደ ጠጣው ቆጥሯለሁ። ልሂድ።
ሰሌ በእናትህ ትንሽ ቆይ።
አይ ልሂድ ልሂድ።
አይደለም በጊዜም ገባ ቆየም ያ ከሰርግ የደመቀ ጥፊ አይቀርም።
ይሄ ብሽቅ።
ማን ነው?
መሌ ስዩም ነኝ፣ ስዩም ነኝ። ስደውልልህ ለምንድን ነው የማታነሳው? አትናገርም እንዴ? አኩራፊነት በዚህ እድሜ የማይለቅህም
Hi ጀሪ፣ ጀሪ ደህና ዋልሽ? ከአንቺም ብሶ ትዘጊኛለሽ። አንቺው ጠፍጥፈሽኝ፣ አንቺው አኩርፈሽኝ። እንዴ ይሄማ እንዴት ይሆናል? ይኸውልሽ
ምን ጥናት ያስፈልጋል? አብዛኛው ባለትዳር በቋፍ እንደሆነ በግልጽ የሚታይ ነው።
እኮ። በቋፍ መሆኑን መነሻ ምንድን ነው? ወሬ ወይስ የተጨበጠ ማን ነው? አምጣልኝማ tangible ማስረጃ ይዘሃል?
ልንፋታ ነው በቋፍ ነው ያለ ነው ብለው ጥሩምባ ይዘው እንዲለፍፉልህ ትፈልጋለህ? መጀመሪያ አንተ ከሰው ጋር መች ትገናኛለህ? አብዛኛው ባለትዳር ወንዶች ሲገናኙ ምን እንደሚያወሩ ታውቃለህ? የትዳራቸውን ችግር። አብዛኛው ባለትዳር ሴቶች ደግሞ ሲገናኙ ምን እንደሚያወሩ ታውቃለህ? ትዳራቸውን እንዴት አፍርሰው ንብረት እንዴት እንደሚካፈሉ። ለቀባሪው አረዱታል። አይብዛ እንጂ እኮ እኔም ስሰራው የኖርኩት እኮ ስራ ነው። እንዴ አሁን መነጋገሩ ምን ያስፈልጋል? ውጤቱን ስታይ ያኔ ታምነኛለህ። ቺ ንቀትህን ያኔ ትውጣታለህ።
መቼም ንቄ አላውቅም። መቼም ለምወድ ጓደኛዬ ያለኝን ክብር አንተም ጠንቅቀህ ታውቀዋለህ። ነገ በእጄ ያለህን አጥተህ ከስረህ ማየት ግን አልፈልግም። አዎ አሁንም ይህንን እወቅ።
እሱን ተወው እባክህ። አንድ ነገር ለመስራት ስነሳ መቼም ቢሆን አበረታተኸኝ አታውቅም። ገና ለገና ገንዘብ አበድረኝ ይለኛል ብለህ ነው? አትጨነቅ፣ አልጠይቅህም። ቋጣሪ እንደሆን ታውቀዋለህ። እድሜ ልክህን መንገብገብ ምን አለበት? ምን አለበት? ጓደኛህ ነኝ፣ ተያይዘን ብናድግ ምን አለበት? ብዙ ነገር አብረን ያሳለፍን አብሮ አደግ ጓደኛህ እኮ ነኝ።
ይህን ያህል ተማረህብኛል። ይብቃ፣ ወቀሳ ይብቃኝ።
ሲጫወቱ ማማር ሲለብሱ መድመቅ፣ ሲጫወቱ ማማር ሲለብሱ መድመቅ፣ ውብ እንደ ኢትዮጵያ ልጅ አይቼም አላውቅ። እንደ አገሬ ልጆች አይቼም አላውቅ። ነይ ነይ ደርባባዬ ሀብትና ውበትን ከእጃቸው ሳያጡ ምነው እነ ጋሼ ብቻቸውን መጡን? ምነው እነ ጋሼ ብቻቸውን መጡን? ነይ ነይ የአገሬ ከምትልጥ ካቃጣይ ምላስ፣ ጨጓራ ከምትልጥ ካቃጣይ ምላስ ብቻ ይመረጣል ወጥቶ አንጀት ማራስ፣ ወጥቶ ይመረጣል ወጥቶ አንጀት ማራስ።
በቃ እርሰው አንተ ይሄ
ውሸት የሚባል የቱ ጋር መጥቶ እንደተጣበቀብኝ።
መጽሐፍ ተራ ይሆናላ።
የፈለግከውን በለኝ፣ አፍ የለኝ።
ጠጡና
ኮንዶም ኮንዶም።
የምን ኮንዶም የምታወራው?
ሚኪ ሰለሞን ኪስ ውስጥ ለቀልድ የከተተው ኮንዶም ለቀልድ መሆኑ ሳልነግረው ይዞት ወደ ቤቱ ገብቶ።
በቃ አሁን መጠፍጠፍ አይደለም ትረግጠዋለች።
ምንድን ነው የምታወሩት እንዴ? ሰውየው እንዲህ ሰዓት ላይ በተጣደበት ሰዓት ምንድን ነው እንዲህ የማይጥም ቀልድ? ቆይ ከትዳሩ ቢፈናቀልስ? ከትዳሩ ቢፈናቀልስ? እንዴ እኛ እኮ ትላልቅ ሰዎች ነን፣ እንደ እድሜያችሁን አስቡ እንጂ።
እንዴ የልደውሉ
ሰለሞን ጋር ነው
እንዴ? እንደሱማ አይሆንም። እሷ ብታነሳውስ?
ታንሳዋ ምን ችግር አለ? ሰለሞንና አቅርብልኝ ብዬ ሁኔታውን ነግሬዋለሁ።
ኧረ እባክህ የባሰ ሲነገረው ድንብርብሩ ወጥቶ ድብልቅልቁ እንዳይወጣ።
የፈለገው ይምጣ፣ ድንገት ከሚገኝበት አይደርስም። አንተ መጀመሪያ ማሰብ ነበር።
ኧረ በእናትሽ ርቦኛል።
አቤት፣ ከማን ጋር ነው?
ታዲያ እዚህ ቤት ውስጥ ከኔና ከአንቺ ሌላ ሌላ ሰው አለ እንዴ? እርቦኛል እያልኩሽ እኮ ነው።
ራት ስትል ሰማሁ ልበል? ሂድና text የምትላላካት ልጅ ቀቅላት አብላሽ።
ኧረ በፈጠረሽ እመኚ። ስንት ጊዜ ልንገርሽ፣ ex girlfriend ኤ ናት። Just hi ነው ያለችኝ። ካላመንሽኝ ለምን አታነቢውም?
ኧረ እባክህ text ን ስደልት ውለህ ነው አንብቢው የምትለኝ? ደግሞ ከተለያያችሁ ከተውካት ምን አባቷ ፈልጋ ነው text የምትልክልህ?
ሰላም መባባል ምን አለበት? ያን ያህል ምን የአባቴ ገዳይ አይደለች።
የማን ነው ደረቅ?
እስካሁን የማንም አይደለሁም። የጠቅላይ ካጫወሽኝ አንቺ ሆናለሁ።
እንዴ
ትንሽ እንደው ፈጠን ያልክ አልመሰለህም? ገና መታ አንድ ሰዓት እንኳን ሳይሞላ ትንሽ የተዳፈርክ አልመሰለህም? ሰላምዬ በእናትሽ እንሂድ።
ማነህ? ሂሳብ አምጣልን።
ደህና መሸ ጋሼ። እራት ይቅረብ?
ልጆቹ ተኝተዋል።
አዎ ቆይተዋል።
መቼ? ምንድን ነው የምታየው? ሰምተሻል?
ይጠራል ግን አያነሳው።
ምናልባት silent አድርጎት ይሆን?
ሴትዮዋ ራሱ ሰለሞንን silent አድርገው እንዲሆን።
አንተ በዚህ ሰዓት የሚቀለድበት ሰዓት ነው እንዴ? በቃ እንሂድ።
የት?
እዛው።
በጣም አመሰግናለሁ። ላትጨክን ግን መጀመሪያውኑ ብትሰጠኝ አሪፍ ነው።
እባክህ ቤት ቤት የት ሀገር ነው ወጪና ብድር በአንዴ እሺ የሚባለው?
ለማንኛውም አመሰግናለሁ ጓደኛዬ።
መሌ እንዴ ምን ነው ምስጋና በዛ? የሚመለስ ብድር አይደለም እንዴ?
አይ ስዩም፣
ምንም ስዩም ብሎ ነገር የለም። ጓደኝነት ሌላ፣ ብድር ሌላ። አሁንም ደግሜ እነግርሃለሁ፣ ስጦታ አይደለም ብድር ነው። በማን ገንዘብ ማን ፕሮጀክቱን ይሞክራል?
አንቺ ነሽ እኔ ነኝ በዚህ ሰዓት የገባ ነው።
ዛሬ እመን፣ እኔ ነኝ አሁን የገባሁት። አንተ ቀድመኸኝ ነው የገባኸው መሰለኝ።
ከዚህማ ሊሆን አይችልም።
ስልክህን አምጣው።
ጃኬቴ ውስጥ ነው።
ቁጭ በል። ለምንድን ነው?
ጄሪዬ፣ እኔ አላውቅም።
እንዴት ነው የማታውቀው?
ጄሪዬ ሙች ማን እንዳደረገው አላውቅም።
ምን ለማለት ነው? ሞባይልን ከአንተ ሌላ የሚጠቀምበት ሰው አለ?
የለም።
እና silent ያደረገውን ሰው አታውቅም?
Silent? እኔ
ደግሞ የሁሉ missed call ምንድን ነው? ደረጀ friend ምን ፈልገው ነው?
እኔ እንጃ።
ደወለ ደወለ። Hello ሰሌ፣ ይኸውልህ ቅድም ጃኬት ኪስ ውስጥ ኮንዶም አለ። ጄሪ እንዳታየው።
አሃ፣ ለጥንቃቄ ኮንዶም መስጠት ነው። ልክስክሶች። ደረጀ አንተም አንተም
ምንድነው ንገረን እንጂ ደሬ። አወቀች ንገረን እንጂ እርማችንን እናውጣ። አወቀች ደሬ ደሬ።
ያናገርኩት ሰሌን አይደለም፣ እሷ ናች።
ውጣ! ግንባርህን ሳልልህ ከዓይኔ ጥፋ።
እንዳትነኪ። አላበዛሽውም እንዴ? በየአደባባዩ የምጠፈጥፍኝ አንሶ ጭራሽ ከቤቴ ውጣ
ውጣ! ትንሽ ቆይና ቆርጥልሃለሁ። ሴቶች መቁረጥ መጀመራችንን አውቀሃል አይደለም? ውጣ!
ማናችሁንም ማናገር አልፈልግም። ሁላችሁም እንደ ሕፃን ነው የምታስቡት። በዚህ ዕድሜ እንዲህ አይነት ቀልድ ማፈሪያዎች ናችሁ።
የጨረስን መሰለኝ። ለምን ገብታ አተኛም?
ለካ ሁሉንም ነገር ውጪ ጥግብ እያልሽ እየመጣሽ ነው አልጋሽን ትተሽ ሶፋ ላይ ማደር የጀመርሽው። ለካ ትዳራችን አብቅቶለታል።
ይህንንም ካወቅክ አንድ ነገር ነው።
አንተ ማብቃቱን በዛሽ ጋጠወጥ ጸሐፊ አወጅክልኝ፣ እኔ ደግሞ አረጋገጥኩልህ።
በቃሽ፣ በቃሽ፣ አፍሽን ዝጊ።
ልታረገኝ ነው? ልታንቀኝ እኔን ግርማ? በስመ አብ ወወልድ ወመንፈስ ቅዱስ።
ለካ ሰው አንጀቱ እንዲረር እያለ ነው ወደማይፈልገው ነገር።
ጨርሰዋ። እንደዚህም ታስባለህ ማለት ነው። ምኑን ተኛሁት? ለካ አላውቅህም ማለት ነው። ነገ ጠዋት ይሄን ቤት ለቅቄ መውጣት አለብኝ።
አምላኬን በምን አይነት የተመረጡ ቃላት ባመሰግነው አስደስተው ይሆን?
ይህም ምስጋና ነው። ዛሬ በጣም ተደስተሻል።
መደሰት የሚለው ቃል ይገልጸዋል። ሰርግ እስኪመስል ድረስ ያን ሁሉ ሰው ጠርተህ ልደቴን surprise ስታረገኝና በዚህ ሁሉ ስጦታዎች ስታንበሸብሸኝ ለምን አልደሰት? ለምን አልፈነድቅ? ፈጣሪን በምንም አይነት ውብ ቃላት ባመሰግነው ያንስበታል።
ፈጣሪ አያዳላም። ለእኔም አንቺን መርጦ እንደሰጠኝ አትዘንጊ።
ትለያለህ። ልጅ እንደ መውደድህ አለመውለዴ ፍቅርህን ሳይቀንሰው እለት ከእለት ፍቅር በፍቅር እያረከኝ ነው።
ምኞታችንን እንዲፈጽምልን ለእግዚአብሔር ሰጥተነው የለም እንዴ? በዛን ዘመን እንኳን አብርሃምና ሳራ ልጅ ሰጥቷቸዋል። ለእኛም ፈጣሪ ያነሳል።
ፈቃዱ በቤታችን የሆነ ዕለት ከስጦታዎች ሁሉ የላቀ ስጦታ አሳቅፋለሁ።
እባክዎን ወደ አዲሱ ቢሮዎት ይምጡ። የታዘዝኩ መሰለኝ። የለቀቁት ሰዎች የቀሯቸውን የቢሮ እቃዎች ተደራድሬ ያስቀሯቸው። ትናንት ማታና ዛሬ በጠዋት ገብቼ ሁሉንም አዘጋጅቼዋለሁ።
በጣም አመሰግናለሁ
ለምን?
ስላደረግሽው ሁሉ።
የራሴ ቢሮ መሰለኝ።
በጣም ይቅርታ።
ይቅርታውን ተቀብያለሁ። አዲሱ ቢሮአችንና አዲሱ ስራችንን በማስመልከት ለአንተና ለእኔ ቢሮ ቀይ አበባ ቢገዛስ?
ችግር የለም። ቀይ አበባ ግን አይሆንም።
ቀይ አበባ ካልሆነማ አያምርም።
የሚመጡት ደንበኞቻችን ለመፋቀር ሳይሆን ለመፋታት መሆኑን አትዘንጊ።
አለቃ፣ ዛሬ ፍርድ ቤት ቀጠሮ አለ።
ሄሎ ታዱ፣ እንዴት ነህ?
አለሁ መልዬ።
እባክህ አንድ ነገር ላስቸግርህ ነበር።
ምን ልታዘዝ?
መኪናዋ ተበላሽታ ሰፈር ቆማለች። ያን ሜካኒክ ጓደኛህን ውሰድና አሰራልኝ እባክህ።
ጓደኛዬ እሺ አይለኝም።
ምን ነው?
እሷ መኪና ሳያት ገና ደሙ ይፈላል። ለሌላ ጉዳይ እንኳን ስደውልለት መኪናው ተበላሸች የምለው እየመሰለው ስልኬን አያነሳም።
ሌላ ሜካኒክም ቢሆን ፈልገህ አሰራት፣ ትሸጣለች። ሌላው በአስቸኳይ የሚከራይ መኪና ፈልግልኝ።
አዎ እንዴ፣ ከዚች መኪና ጋር ብትፋቱ ይሻላል። አንተም ፈታ በል።
በአስቸኳይ ያዘዝኩህን።
እሺ ቆይ አንቺ በእኔ ቦታ ብትሆኚ ምን ታደርጊ ነበር?
ትዳሬን ከምፈታ ሌላ የታሸገ ኮንዶም ኪስ ውስጥ ጨምርለታለሁ። እሱ ነው የጸጸተው። አሁን የምታደርጊው አትመስይም። ከአንቺ የሚጠበቀው ታማኝ መሆን፣ እምነትሽን መስጠት ብቻ። የሰጠሽውን እምነት በልቶት ከመጣ ያ የእሱ ጉዳይ ነው። ተከታትሎ ተጠብቆ ይቻላል አይቻልም። መታገስ ነበረብሽ።
እሺ እንዴት ነው የምታግሰው? የድሮ girlfriend ኡ text አድርጋለት እንደገና በማግስቱ ኪሱ ውስጥ ኮንዶም አግኝቼ ዝም በይው ነው የምትይው?
አልወጣኝም።
እና
በስርዓት ማነጋገር ነበረብሽ ነው ያልኩሽ። አንቺ እናቴ በየሰበቡ እየተነሳሽ በጥፊ ትለጊዋለሽ ሲልሽ ደግሞ ሻንጣውን ወርውረሽ ከገዛ ቤቱ ታባርሪዋለሽ።
ባላደረገው ነገር እየተጉላላ ይመስለኛል። እንዲህ አይነት ባል የትም አይገኝም። በኋላ ግፍ ነው።
እባክሽ ተይ፣ መንገዱ ሁሉ እኮ ወንድ ነው።
ሁሉ እንደ ሰለሞን መሰለሽ? እንደ ለመድሽው በጥፊ ልምታ ስትዩ በጫማ ጥፊ ይጥልሻል።
ሲሞክረኝና አሳየው።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም።
ምን ነው በቀረብኝ፣ አድርጌ የማላውቀውን ነገር የለኝም ብለውስ? ኧረ ጉድ ነው። መመለስ ባይችልስ? ምን ነካኝ? የሆነ ብጣሽ ወረቀት ላይ ማስፈረም ነበረብኝ።
ፍቅር ጨምሯል እባክህ። የጠዋቱ ሲገርመኝ ደጋግመህ ደወልክ።
እንዴት በፊት አልደውልም እንዴ? እንዴ ደህና መሆንክን መጠየቅ የለብኝም?
እንደውም ቆጨኝ።
ምኑ ነው የሚቆጭ?
የሚወደኝ ጓደኛዬ በቀን 10 ጊዜ እንዲደውልልኝ ሁሌ ብር መበደር ነበረብኛ።
አሁንማ ብሩ እጅ ገብቷል እኮ አላውቅም እንጂ።
ሳይሳካለት ቀርቶ ባይመልስልኝ ብለህ ፈርተሃል አይደል?
እንዴ ለምን አልፈራ? እንዴ ቀላል ብር እኮ አይደለም። እኔ እኮ አልዋጥልህ ያለኝ ስንት ሰው አፋተህ ልትመልሰው እንደምትችል ሳስበው እንዳንጣላ እኮ ነው የምፈራው።
የአንተ እኮ የአንድ ደህና ባለሀብት ፍቺ ካጋጠመኝ በአንዴ ይዘጋል። ስማ፣ ከደንበኛ እኮ 10% እንደማስከፍል አትዘንጋ። ሀብት ሲበዛ እንደዚህ ያደርጋል።
የምን ሀብት? ስለማን ሀብት ነው የምታወራው አንተ? የኛ ሰው ባህሪ በጣም አስቸጋሪ ነው። ይሄ ሁሉ ማስታወቂያ ሲበዛ የባሰ እልህ ተጋብተው እንዳይታረቁ ፈራለሁ። እንዴ በማስታወቂያ ነው እንዴ የምንፋታው ብለው ጸጥ ቢሉስ? እንዴ ምን ልትሆን ነው? ያለች እንደሆነ አንድ አሮጌ መኪናና አሮጌ ሶፋ ነው። ሶማሌ ተራ እንደሆነ ተበትኗል። ምን እሰራለሁ?
እውነቱን ልንገርህ ስዩሜ፣ መንገብገብ እዚህ ደረጃ ላይ መድረሱን አላውቅም ነበር።
መሌ፣ አንተ መሌ ዝጋብኝ እንጂ። አይ አንተ መጫወቻ አልሁን።
ይገርምሻል። አሁን አሁን አውሮፓውያኖች home office የሚሉት ነገር እዚህም እኛ ሀገር እየተለመደ መጥቷል።
እውነት ግን ነው፣ አላወቅኩም ነበር። በየቤቱ ስራ ያልቃል በለኛ።
በተለይ በግል የሚሰሩ ሰዎች ቅድመ ዝግጅታቸውና አብዛኛው የወረቀት ስራቸው home office ነው የሚያልቀው።
ቺቺ እንኳን ከመንግስት ግብር ለማምለጥ የተዘየደች ዘዴ መሆን አለባት።
የት ታመልጫለሽ ብለሽ ነው? ያው ስራሽን ስትሸጪ መገኘትሽ ይቀራል ብለሽ ነው? አንቺስ ምንድን ነው ስራሽ? ማለቴ እንዴት እዚህ?
ገምት እስኪ።
በምን ላውቅ እችላለሁ?
ደስ ያለህን የመሰለህን ገምት።
መጽሔት ሻጭ ወይም መጽሔት አከፋፋይ።
አሾፈ ነው የሆንክ ሞጥሟጣ ነገር ትመስላለህ። ለካ እውነቷን ነው።
ማንን ነው? ማናት እሷ?
ያቺ በቀደም እዛ ካፍቴሪያ ውስጥ በጥፊ የጠፈጠፈች ናት።
አንቺም አይተሻል።
ትዳር ነው ድብድብ ነው የምትፈልጊው? ከአሁን በፊት ያገባሽውን ባል ጥርሱን አውልቀሽለት ያ ሁሉ መከራ እንደደረሰብሽ ዘነጋሽው? በይ በይ በይ፣ እንሰነባበት።
ዋናውን ነገር መች ነገርኩሽ?
ምን ቀረ? ሻንጣውን ወርውረሽ ካባረርሽው በኋላ።
እባክሽ አርግዣለሁ። ማርገዜን ግን እሱ አያውቅም።
ጭራሽ እርጉዝ ሆነሽ ነው ይህ ሁሉ ትዕቢት? እንደው እንደወጣ በዛው በቀረ። ስትንከራተች ልክ ትገቢ ነበር።
ምን ያንከራትተኛል? ቤት አለ፣ ሰራተኛ ቀጥሮ ወልዶ ማሳደግ በቃ።
የትኛውን በጋራ ያፈራሽውን ቤት ነው አፍሽን ሞልተሽ ቤት አለን የሚባልልኝ?
እንዴ ከተጋቡ በኋላ ሁሉም ንብረት የጋራ አይደለም እንዴ?
ሰለሞን መኖሪያ ቤታችሁን የሰራው ከጋብቻ በፊት ነው።
አዎ።
ከጋብቻ በፊት ላፈራው ንብረት ደግሞ በሕግ እንኳን ልጠይቂው አትችይም። ጥሩ ሰው ሆኖ ነው እንጂ ነገ ጠዋት መንቅሮ ሊያስወጣሽ ይችላል።
አይ አይ ሰልዬ እንደዚህ ያለ ከነ ልጅሽ የትም ውደቂ ውይ አይለኝም ሰልዬ።
አይደለማ። ከዚህ በፊት ምንም ችግር ከሌለበት አንቺስ ለምን የነገረሽን አላመንሽም?
እንዴት አድርጌ ልመን? ወንበሩ እንደዛ በደም ተጨማልቆ እያየሁ በዛ ላይ እንደዛ አንግቶ መጥቶ ወደ ቤት ስመጣ እናቶች ለምነውኝ ምጥ የያዛትን ሴት ጭኜ ሆስፒታል ለሆስፒታል ስንከራተት ነጋብኝ ሲለኝ፣ ቆይ እንዴት አድርጌ ልመነው ንገረኝ እስኪ።
መኪና ውስጥ የሆነ ነገር ተከናውኗል ብለሽ ካሰብሽ ቆይ እሱስ ማለቴ ደም፣ ሰውነቱ፣ ልብሱን መነካካቱ ይቀራል።
በጣም የዋህ ነው እንዴ። ፍልውሃ እኮ 24 ሰዓት ነው የሚሰራው። እዛ ገብቶ ለቅለቅ ብሎ ይመጣል። ችችን አጣናት ብለህ ነው።
ደንበኞች በቅድሚያ የሚሞሏቸው ፎርም ተባዝቷል አይደል?
አዎ ተዘጋጅቷል።
ደንበኞች የምንቀበለው ጠዋት ጠዋት ብቻ ነው። ከሰዓት ሁልጊዜም ጠዋት የተቀበልናቸውን ደንበኞች ውክልና የምንቀበልበት ሰዓት ነው። ሁለት ወይም ሶስት ረዳት ሙያተኞች ያስፈልጉናል።
የምን ሙያተኞች?
የህግ ባለሙያዎች። ምን ነው ደንበኞች በብዛት አይመጡም ብለሽ ፈራሽ እንዴ?
ካነሳኸው በጣም በጉጉት መጠበቁ ምናልባት እንዳሰብከው ባይሆን።
የማይሆንበት ምንም ምክንያት የለም።
አቶ መላኩ አረጋ የህግ አማካሪና ጠበቃ ቢሮ። እሺ እሺ፣ መጣ። የማስታወቂያውን ባነር የሚሰቅሉት ባለሙያዎች መጥተዋል።
እኔም አቶ ሳምሶን ጋር ሄዳለሁ።
እናፋታለን። በትዳሮ ከተምታቱ ዛሬውን ይፋቱ። ዓላማችን እርሶን ከነጋ ጠባ ንዝንዝ ገላግለን በጤናና በተድላ ማኖር ነው። የሕግ አማካሪና ጠበቃ መላኩ አረጋ። እናፋታለን።
ቆንጆ ማስታወቂያ፣ ምንም እንከን አይወጣለትም።
Thank you.
በተቻለ ፍጥነት ይተላለፍ።
ጥርስሽ ይርገፍ። እሺ።
የማ የኔ?
አዎ ያንቺ።
ጥርስሽ ይርገፍ እያልከኝ ነው?
እደግመዋለሁ፣ ጥርስሽ ይርገፍ።
ተሳስተህ መሆን አለበት።
ለምን ነው የምሳሳተው?
ያንተ ለመርገፍ የተዘጋጀው ጥርስ እያለ እኔን እንዲያትለኝም ብዬ ነው። ይሄ ድፍረት ነው።
ደፋራስ ምቀኛስ አንቺ። ዘላለም በእኔ ጥርስ የምትቀኝ ባትቃጠይማ ኖሮ የጥርስ ብሩሽን አትደብቅብኝም ነበር። አሁን እሺ ጥርሱ በንጽህና ያዘ ተብሎ
በማ ጥርስ ነው የምቃጠለው? አይ ገሬ ማለቴ ገረመው። ስማ፣ የጥርስ ብሩሽህን ደብቄብህ ሳይሆን እየተጣለ ነው።
ጭራሽ ለምንድን ነው የሚጣለው?
ስለሚያልቅ ይጣላል።
እንዴ በሁለትና በሶስት ቀን ውስጥ ነው የጥርስ ብሩሽ የሚያልቀው?
ይሄ ታጥቦበት ከአንዴ በላይ ማገልገሉም ይገርመኛል።
እናፋታለን። ከእንግዲህ በትዳር እየተንገበገቡ ሰው ምን ይለኛል በሚል አይቀጥሉም። ከስራ ደክመው ሲገቡ በነገር የምትቀበል ሚስት ካለችው ወይም ወደ ቤት ሲገባ ከስጦታ ይልቅ ፊቱን ዘፍዝፎ ነገር አንግቦ የሚመጣ ነዝናዛ ባል ካሎት እንገላግሎታለን። እናፋታለን። የተነቀነቀ ጥርስ መውለቁ አይቀርም እንደሚባለው ትዳሮ ነገር ከገባው ጊዜ ሳይሰጡ ፍቺን የመሰለ ነፃነት እያለሎት ለምን ብለው ዕድሜ ልኮን በነገር እየተለበለቡ ይኖራሉ። በቃ ፈተው ከአሰልቺው ትዳር ይገላገሉና በነፃነት ይንደላቀቁ። እናፋታለን። ስለ ፍቺ ጉዳይ አያስቡ። አንዴ ውክልና ይስጡን እንጂ እርሶ ሳይወጡ ሳይወርዱ ስራውን ብቻ እየሰሩ ሕጋዊ ፍቺውን አጠናቀን ንብረቶን ማንኪያና ሹካ ሳይቀር አካፍለን ከፍቺ ሰርተፍኬቶ ጋር በአጭር ጊዜ እናስረክቦታለን። መፍታት መሞት አይደለም። እርሶ አታካች ከሆነው ትዳር ይላቀቁ እንጂ ወላድ በድባብ ትሂድ። ቢፈልጉ በዕድሜው እኩያ አሊያም ቀነስ አድርገው ሳይውሉ ሳያድሩ በአዲስ መልክ ይዳራሉ። እናፋታለን። በትዳሮ ከተምታቱ ዛሬውን ይፋቱ። ዓላማችን እርሶን ከነጋ ጠባ ንዝንዝ ገላግለን በጤናና በተድላ ማኖር ነው። የሕግ አማካሪና ጠበቃ መላኩ አረጋ። እናፋታለን።
አውቀዋለሁ።
እውነት?
በእውነት በቀደም አግኝቼው ነበር። አይተኸዋል? ምን የሚሉት ማስታወቂያ ነው?
የተዋጣ የማፋታት ማስታወቂያ ነዋ።
ወደኸዋል?
ወይ እንደ ማስታወቂያነቱ ቆንጆ ነው።
ተመስገን።
ተመስገን። ለካስ መፋታት ተመስገን አይባልም። ግን ለጉዳዩ ቀለል ያለ መፍትሄ ማዘጋጀቱ የሚደነቅ።
ተመስገን ቢባልስ እኔ ነኝ አንተ ተመስገን ማለት ያለብን።
አንቺ ምንሽ ተነካና? እኔ ነኝ እንጂ በይሉኝታ ተጣፍሬ እዚህ እድሜን ሙሉ ያንቺን ስድብ ስጠጣ የኖርኩት።
ምንሽ ተነካ? እንዴት አልነካ እባክህ። መሳም መሳም መሳሳም እንዳማረኝ የልጅነት እድሜን እየጨረስኩ ያለሁት።
ሰሌ ይሄንን ማስታወቂያ ባላየ
ቢያስ ማለቴ ምን ያመጣል?
ትንሽ በረድ ይልለት ነበራ። ማስታወቂያውን ካየ ግን እንኳን ከቤቱ ተባሮ ለወጣ ባል ሰላማዊንም እንዲፋቱ ያጓጓል።
ይፋታ ይፍታ ይፍታ ይፍታኛ ይፍታኛ አልኩ እንዴ። እርጉዝ መሆን ያስጨነቀኝ እንጂ ምን ያመጣል?
ቴሌፎኑ ለጊዜው ጥሪ አይቀበልም። Sorry, the subscriber's phone you've dialed is switched off.
የት ተብላ ትፈለጋለች?
ቆንጆ አይደለም?
ምኑ?
ማስታወቂያው ነዋ። ስታይ አልነበረም እንዴ? አሪፍ አይደለም? እኔ ግን እንደዚህ አይነት ማስታወቂያ ሲተላለፍ ፈጽሞ አይቼ አላውቅም።
ወደኸዋል?
ጥያቄን በጥያቄ እየመለስሽልኝ ነው። ተይው አንቺ፣ እኔ ግን ወድጄዋለሁ።
Okay.
Okay ምን? Hello ግርምሽ፣
Sorry ተገኝ፣ አልነገርኩም።
ምን ሆናል?
መሲ ሻንጣዋን ይዛ ወጥታለች። ስልኳንም አጥፍተዋለች።
ቆይ መቼ? ግርማ ነው መሲ ሻንጣዋን ይዛ ወጣች እያለኝ ነው።
Hello ተገኝ፣
Hello hello hello።
ምን ሆነሃል ተገኝ? እያናገርኩ።
ዛሬ አትለቀኝ። ዝምቷ እንዴት እንደሚያስፈራ ብታይ።
በቀደም ታውቀናል እያልኩ። Hello፣
ምን አባቴ ላርግ? ካፌ ውስጥ አንዳንድ ሰዎች ስላላመኑኝ በቴሌቪዥን ልንገራቸው ብዬ ነዋ።
ልረጋጋ ብዬ እንጂ ማግኘቴ እንኳን የግድ ነበር።
አይ ታዲያ ምን እየጠበቅሽ ነበር?
አረ ምን እጠብቃለሁ እንዴ? ከቤት ወጥቼ ያለሁት እኮ guest house ውስጥ ነው።
ነገ ይመጣላ።
እንዴታ! እንደውም አንድ ደንበኛ ይዤ ልመጣለሁ።
ደንበኛ ለሚያመጡ ኮሚሽን እናስባለን።
ምለቅ መስሎሃል? ስመጣ ግን መቆም አልፈልግም።
ስትደርሺ ደውይልኝ።
ይደወላል። ትፈለጋለህ።
እገኛለሁ። Hello ስዩሜ፣ ማስታወቂያውን አየኸው?
አይ ማስታወቂያ ቢያምር ምን ዋጋ አለው? ዋናው ሰው ማን ይሄ ገበያ ማምጣቱ ነው።
ደገምገም ሲል እኮ ነው ውጤቱ የሚታወቀው ገበያ የሚመጣው።
አይ ደገምገም አቡነ ዘሰማያት በተደጋግም የት በደረስ። እኔ አላማረኝም። እንደው
አይዞህ አታስብ። ካሁኑ መደወል ጀምረዋል። ደግሞ እንዲሳካልኝ ጸልይልኝ።
ጭራሽ ሰው እንዲፋታ ጸልይልኝ። እንዴት ስስታም ብለኸኛል። ለእንዲህ አይነት ስራ ገንዘብ ማበደር ሳያንስ ጭራሽ ጸልይልኝ። የትኛው ታቦት ነው የሚለመነኝ?
ልሸኛችኋ። ቆንጆ መኪና ነው። ዲማችን ከዳረች እንዴ?
አልገባኝም።
ያችኛዋ መኪና ጠዋት ጠዋት እንኳን የምንገፋት ተሸነፍከኝ ማለት ነው።
እንዴ! አቤት አቤት አቤት! አይ አላልኩም። አንድ ሰው ዝር ያለ የለም። አንተ እኮ የሰው ምክር አሰማም።
አረ መጀመሪያ ስዩሜ ሰላም በለኝ።
አይ ሰላምታ ምን ያደርጋል? ገንዘቤን አይመልስልኝ።
እባክህ እባክህ ስዩሜ በሽታ ላይ እንዳትወድቅ።
እኔ ምንም በሽታ የለብኝም። በሽታ ያንተ ነህ። የዛን ቀን ምን እንዳስነካኝ እንጃ።
እንዴ ምን እያደረክ ነው? መቼም ስፖርት እየሰራሁ ነው አትለኝም።
አዎ፣ ምን ነው?
ሁሉ ነገር ካለፈ ካበቃለት በኋላ
ሰው ከሰው ጋር ለመደባደብ ብቻ ነው እንዴ ስፖርት የሚሰራ?
ወገኛ መቼም ሰውነቴን ለመቀነስ ነው አትለኝም።
አልተደፋፈርንም።
ከተደፈርክ ቆየ። ግባና ይልቅ ሰዓት የለንም። በእናትህ ልብስ ለውጥ።
አቤት እኔ አበዳሪው በባዶ እግሬ እንከራተታለሁ። በርበሬና ሽሮ በኖብኝ ያገኘሁትን ገንዘብ አንተ መኪና መከራያ ታደርገዋለህ። አይ ስዩም፣ እሺ ቆይ ማፋታትና መኪና መከራየት ምን አገናኘው?
ስራ እንደሚበዛ እርግጠኛ ስለሆንኩ ነው። በዚህ ላይ ወደዛ ወደዚህ ለማለት ያስፈልጋል መኪና። ሌላው ደግሞ image እኮ ነው።
Image አቤት አቤት! ስራውማ በዝቶ አየነው አይደል? የተወረረ ከተማ መስሎ እንደው የስዩምን ገንዘብ ልዝናናበት ብለሃል። የሚጠይቀኝ የለም ብለሃል።
ስዩሜ በቃ አሁን አንገቴ ጋር ደረሰ። ከፈለክ በህጋዊ መንገድ ሄጄ ልፈርምልህ።
ልፈርምልህ?
አዎ ልፈርምልህ።
ልፈርምልህ?
አዎ።
እንዴ ፈርምልኛ። ይኸው ናማ ና ና ፈርም ና። ይኸው ይኸው። እኔ እንደውም በጠዋት የመጣሁት እንድትፈርምልኝ ነው። ሆሆ ጓደኝነት ሌላ፣ ብድር ሌላ። ሰው ተሰባሪ ዕቃ ነው፣ የእግዚአብሔር ያደራ ዕቃ ነው ሲባል አልሰማህም እንዴ? በድንገት ብትጠራ ወይም ብትጠራስ ገንዘቤን እጄ ሳላስገባ ፈርምልኝ።
ስዩሜ ሳላውቅ አሰቃየው።
ወሬ ማብዛቱን ተውና ፈርም። እንዴ ማራገቢያ እኮ አይደለም። ፈርምልኝ። አልፈርምም? አትፈርምም? ጥሩ። የእኔ እናንተ ጓደኝነት እንደዚህ ሆነ። እዛ ምን ያለ
እንደውም አልፈርምም።
ሳትነግረኝም አውቀዋለሁ፣ እኔ አውቀዋለሁ።
አቤት ስሩ መጣሁ መጣሁ። ስማኝ፣ ስለ መንደር ውል አላስፈላጊነት ብዙ ጊዜ ነግሬሃለሁ። አሁን እንግዶች እንሸኝና ከዚያ በኋላ ህጋዊ ቦታ ሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ሄደን ፈርምልሃለሁ።
እኔ የትም ይሁን ፈርምልኝ።
እውነትሽን ነው። የኛ ሀገር ወንዶች ሲበለጡ ያማቸዋል።
እድሜ ልክህን እንደ
እንዴ
ይቅርታ፣
እንዴ የዘይት የስኳር ሰልፍ ነው እዚህ ቀበሌ አለ።
እናፋታለን ያለው ጠበቃ ጋር ነው።
ፍቺ ከሆነ ቀጥላችሁ ተሰለፉ።
እሰይ ተመስገን፣ ጸሎቴን ሰምተኛል። ተመስገን፣ አመሰግናለሁ ጌታዬ። ስክራራሱ
ፈጣሪ ጸሎትህን እንዲሰማ ነው።
ቆይ እንጂ እናቴ እናቴ እናቴ፣ ኧረ እባክሽን እናቴ እናቴ፣ ዝም በይ ሂጅ። እንኳን ፀሐይ አውሬ ብላሽ።
የሞሉትን ቅጽ አስቀድሚልኝና እንደያመጣጣቸው አስገቢያቸው።
እሺ አለቃ።
መላኩ አረጋ እባላለሁ።
ገረመው ሸዋ። በአስቸኳይ ፍቺ እፈልጋለሁ።
ልናስተናግድህ ዝግጁ ነን። እንደው ከሞላው ቅጽ በተጨማሪ ለማወቅ ያህል ዋናው ዋናው የፍቺ ችግራችሁ ምንድን ነው?
ከስድቡ ልጀምርልህ ወይስ ከትዳራችን ችግር?
ስድብ? ስድብማ ተገቢ አይደለም። መፋታት እያለ ስድብን ምን አመጣው? ዋናው ችግርህ ስድብ ነው ማለት ነው?
አይ አይደለም።
ዋናው ችግር መሳሳም ነው።
መሳሳም መሳሳም ስትል
እግዚአብሔር ያሳይ። ሆን ብላ ሆን ብላ ነገር ስትፈልገኝ መሳም አማረኝ ከንፈሬን ሳመኝ ትለኛለች። አየህልኝ?
ታዲያ ምን ቸገረ? ግጥም አድርጋ አትስማትም እንዴ?
ምን ሆነሃል አንተ? መሳም ማን ይጠላል? አታየኝም እንዴ? እንዴት ነው የምስመው? አይደለም እሷ መሳም የላይኛውና የታችኛው ከንፈሬ ተሳስሞ አያውቁም እኮ። ምን ያስቃል?
በጣም ገርሞኝ ነው። ሰው እስቲ ነገር ለመፈለግ ሳመኝ ይባላል። በጣም
እኮ
ዋና ዋና ንብረቶች በማን ስም ናቸው?
እንግዲህ ፎርሙ ላይ ጠቅሼዋለሁ።
ሰልፍ ይከበር። እዚህ የቆምነው ምን እንመስልሻለን?
ይቅርታ፣ እኔ ቀጠሮ አለኝ።
መቼስ ለጋብቻ አልመጣሽ፣ ያው ለፍቺ ነው። ለፍቺ ከሆነ ደግሞ ልክ እንደኛ ሰልፍ መጠበቅ።
Hey ሴትዮ እንከባበር።
ክብር ክብር ድሮ ቀረ ያለን።
ይሄዳል ይሄዳል ይሄዳል። ውይ የሱስ የጤና አይደለም።
የት ነው የሚሄደው?
እኔን አስቀምጦ ወደ ውጭ ይሄዳል።
አሃ፣ የስራው ባህሪ ከሀገር ውጭ የሚያመላልስ ነው ማለት ነው። ታዲያ
እኔን ቤት አስቀምጦ ከሌላ ሴት ጋር ይሄዳል እኮ ነው የምልህ።
Okay, አሁን ገባኝ። ይገርማል። አልጠግባይ። እስቲ አሁን መረጃ ቢኖርሽ ጥሩ ነበር።
ስንት ጊዜ እጅ ከፍንጅ ሊይዘው ደርሼ ደርሼ ስንቴ እንዳመለጠኝ። በተለይ ሌሊት ሌሊት ከሰራተኛ ጋር የሚልከሰከሰው ነገሩ።
እውነትሽን ነው። አንቺን የመሰለች ቆንጆ አስተኝቶ መርመጥመጥ ምን የሚሉት በሽታ ነው? ስንት አይነት ሰው አለ እባካችሁ። ቀላል ነው። አመል አይለቅ። ይኸውልሽ እኔና አንቺ በጋራ ሆነን በሚስጥር ወጥመዳችን ውስጥ እናስገባዋለን። ቤት ውስጥ ማንም በማይኖርበት ሰዓት ስውር ካሜራ ዋና ዋና ቦታዎች ላይ እንጠምድና መረባችን ላይ እንጥደዋል። ታዲያ እስከዚያው ተንቀሳቃሽ ዋና ዋና ንብረቶች ላይ ትኩረት አድርጊ።
እንዴት አንጀቴ እንዳረረ ብታውቅ። መረብህ ውስጥ ካስገባህልኝ እማደርግልህን አታውቅም። በጣም ብዙ ንብረቶች አሉ። አንድም ከእጄ እንዲወጣ አልፈልግም። ምንም።
አለሁልሽ የኔ ቆንጆ።
እሱን ቶ ወይ አሰለጥኑ፣ መቆለልና ወሬ ብቻ። በዛ ላይ ውሸታችሁ ሲነቃባችሁ ቁጣና ዱላ አጠቃላይ ሰብስቦ።
እናንተም አላችሁ የተምታታባችሁ፣ በምትለብሱት ልብስ የምታስቡ፣ በውድ ልብስና ጌጣጌጥ ስልጣኔ የሚመጣ የሚመስላችሁ።
አንቀጭቅጯታል። እንደሱ ንገራት።
በዚህ ምላስሽ ጠብሰሽ ጠብሰሽ ባልሽን ይሄኔ የበሽታ ሜኖ አስታቅፈሽዋል።
እናንተም አላችሁ በእናትና በእህቶቻችሁ የምታስጠብሱን። ቆይ እናንተን ነው ቤተሰቦቻችሁን ያገባ ነው?
ባይሆን ለከነገ ወዲያ ልመዝግብሽ።
እ?
ቢቻልሽ ለዛሬ አድርጊልኝ።
አስጨነቅሽኝ እኮ።
በቃ ለነገ ልመዝግብሽ። ምናልባት ግን ተራው ባይደርስሽ ግን ቅር እንዳይልሽ።
ለነገና ለከነገ ወዲያ ሙሉ ነው።
ክፍያ ከሁሉም ተቀብለሻል?
በ cash ና በቼክ ተቀብያለሁ። ነገ ሊያመጡም ተስማምተው ሄደዋል።
ልንቀጥር ያሰብናቸውን ባለሙያዎች በአስቸኳይ ለነገ ጥሪልኝ። ብቻዬን አልችለውም።
እንዴ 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 እንዴ! በምን አስልተሽው ነው?
ምኑ?
ጨረታውን አሸንፈናል ብለሽ የምስራች የነገርሽኝ ነዋ።
ምን ተፈጠረ? ራስን አስፈቅጄ የሰራሁት ነው።
እኔ በፍጹም አይምሮዬ ካልተነካ በስተቀረ ይህንን ልፈቅድልሽ አልችልም። ይልቁንም ሰሞኑን ያለ የምንዛሬ ዋጋ አውጥቼ ሰጥቼሽ ነበር፣ አስታውሳለሁ።
ልክ ነህ፣ ሰጥተኸኛል። ይቅርታ boss፣ የጨረታውን ሰነድ ባልከኝ ዋጋ መሰረት አዘጋጅቼው ነበር። በጣም ተሰቅሏል። ማሸነፍ ካለብን ከ20 እስከ 30% ማውረድ ያለብን ይመስለኛል።
አውርደኝ፣ አውርደኝ፣ አውርደኝ!
በቃ ውረጅ፣ አትጨቅጭቂኝ፣ ውረጅ። አንቺን እኮ አልነበረም ውረጅ ያልኩት። መሲ ከመሰረት ጋር ተጋጭተን ነበር። እሷን ነው።
በሌለችበት እውነትም ራስህን ስተህ መሆን አለበት። እሺ አሁን ቀጣዩ ምንድን ነው?
ቀጣዩማ በሚሊዮን የሚቆጠር ገንዘብ ከመክሰር ለጨረታ ማስከበሪያ ያስያዝነው CPO ቢከስር ይሻላል።
300,000 ብር እኮ ነው ያስያዝነው። ቀላል ገንዘብ አይደለም።
ትዳር ሲናጋ ኪሳራው ከዚህ ይጀምራል።
ምንድን ነው እንዴ? ኧረ ጉድ ነው እንዴ! ሸሚዝ ይህን እኮ ውድ ይሆናል። ኧረ ተው አንተ ሰው በገንዘብ አትጫወት።
ስዩሜ፣ የማደርገውን የማውቅ ሰው ነኝ። ደግሞ ገንዘብህን የመለስኩለት ሁሉንም ነገር ተነጋግረን ጨርሰናል። አንተ እኮ በችግሬ ጊዜ የደረስክልኝ ብቸኛ ጓደኛዬ ነህ። ዛሬ የፈለግኩ ደግሞ በዚህ 200,000 ብር ምርቶችህንና ድርጅትህን እንድታስተዋውቅበት ነው። ይኸውልህ ከምትጠብቀው በላይ ትርፋማ ከሆንክ ትመልስልኛለህ። አንተ ለመመለስ ፈቃደኛ ካልሆንክ ግን አልጠይቅህም።
200,000 ብር እንዴ! እንዴ! በዚህ ሁሉ ብር ማስታወቂያ?
አዎ፣ ካንተ በኋላ ጀምረው ብዙዎች በማስታወቂያ ኃይል ጥለው አልፈዋል። ወዬ ሰላምዬ።
የተከበሩ ጠበቃዬ፣ ማርፈድ የለም ፈጠን።
እሺ የተከበሩ ደንበኛዬ፣ በሰዓቴ እገኛለሁ። ስዩሜ አከብርሃለሁ፣ እወድሃለሁ።
ኧረ ጉድ ነው።
ጋሼ በእናትህ እኔና ወንድሜን ርቦናል።
ቤተሰብ የላችሁ?
እናትና አባታችን ተጣልተዋል።
ለምን?
በቴሌቪዥን በተላለፈው የማፋታት ማስታወቂያ ነው።
እስካሁን እጅግ ውጤታማ የሆነውን የእናፋታለንን ፕሮጀክት ስንሰራ ቆይተናል። በመስራትም ላይ እንገኛለን። ይሄ ደግሞ አዲስ ፕሮጀክት ነው። እስካሁን በእጃችን ላይ ያሉ ደንበኞችንና ወደፊት ሌሎችንም ሊጋብዝ ይችላል በሚል ያዘጋጀሁት ጠንካራ ፕሮጀክት ነው። በተቻለ ፍጥነት አንብቡትና ወደ ተግባር ይለወጥ።
እናፋታለን የሚለው ፕሮጀክት ሊቆም ነው ማለት ነው?
ፋሲልዬ፣ አንድ የፌስቡክ friend የጻፈልኝን ላንብብልህ።
ምን አማራጭ አለኝ?
አማራጭ ከሌለ ጸጥ ብለህ አዳምጥ። እናፋታለን የሚለውን ቢሮ የሚተገብረውን እኩይ ተግባር ተቃውመሽ ለሰላማዊ ሰልፍ ድጋፍ እያሰባሰብሽ ስመለከት የበለጠ አከበርኩሽ። ይቅር እንዲባባሉ በማድረግ ወደ ሰላማዊ ትዳራቸው ሊመለሱ የሚችሉትን የፍችን አስጎምጅነት በሚያወድስ ማስታወቂያ በመቀስቀስ የብዙዎችን ጎጆ ማፈራረሱ ሳያንስ ፍቹ ባመጣው ጦስ ብዙ ልጆች ከስነ ልቦና ችግር አልፎ ከቤታቸው ወጥተው ለጎዳና ተጋልጠዋል። ልትወደጅና ልትከበሪ የሚገባሽ ሴት መሆንሽን በድጋሚ ላረጋግጥልሽ ፈቃድ የሆነ።
ምንድን ነው የሁሉ ማቆለጳጰስ? መልእክቱን ከላካ አይበቃም?
ያቆለጳጵሰኝ ምንህን ነካ?
ለምን አይነካኝ? እንደውም አጻጻፉ የድሮ ex boyfriend ሽ ሳይሆን አይቀርም።
እየቀና በሆነ ሌላው ደግሞ ያለውን ላንብብልህ።
ይሄ ለእኛ የሚሰጠን እንጂ።
ምን?
የአየር ጊዜ ነዋ። አንቺ ብቻ ስታነቢ ልታድሪ ነው እንዴ?
አነባበብ ካልጣመኝ ግን አስቆመዋለሁ።
በራሴ የአየር ጊዜ እንደፈለገኝ የመሆን መብት አለኝ። ይኸውልሽ ምን አለች መሰለሽ? እናንተ አረመኔዎች፣ በሰው ስቃይ የምትደሰቱ ሳዲስቶች፣ ስንት ልትቃወሙት የሚገባ ነገር እያለ ብዙዎች የከፋ አደጋ ከማድረሳቸው በፊት በሰላማዊ መንገድ እናፋታለን ብሎ የመጣውን ዘመናዊ አስተሳሰብ ለመቃወም ድጋፍ ማሰባሰባችሁ በጣም አሳዝኖኛል። ምናልባት የዚህ
አይበቃንም? የቀረውን ጊዜ ሰላማዊ ሰልፉ ከሚመለከተው ክፍል መፈቀዱንና የሰላማዊ ሰልፉን ቦታ፣ ጊዜ፣ ቀን፣ ሰዓት አሳውቀን ብንዘጋው ይሻላል።
አንፋታም፣ አንፋታም። ትዳራችን ለግለሰብ መጠቀሚያ አይሆንም፣ አይሆንም። ባህላችን ይጠበቅ፣ ይጠበቅ፣ ይጠበቅ። ቤተሰብን የሚበትን በሕግ ይጠየቅ፣ በሕግ ይጠየቅ፣ በሕግ ይጠየቅ። ወደ ትዳራችን መመለስ እንፈልጋለን፣ እንፈልጋለን። ትዳራችን ናፍቆናል፣ ናፍቆናል፣ ናፍቆናል። አንፋታም፣ አንፋታም።
ችግራችሁ ይገባናል። የሁሉንም ሰው በር እያንኳኳ ነው። ችግራችሁ ዓለም አቀፍ ችግር ነው። ነገር ግን ሕጉ ግለሰቡን ስራህን ዝጋ፣ ስራህን አቁም ለማለት መጀመሪያ ከስሩ ማጥናት ይኖርበታል። ማንስ ቢሆን ትዳሩን ሲፈታ በደስታ ጮቤ የሚረግጥ አለ ብላችሁ ነው? እስኪ ተውኝ። በየቤታችን ያለውን እሳት ሁላችንም እናውቀዋለን።
መመለስ እንፈልጋለን፣ እንፈልጋለን፣ እንፈልጋለን። ትዳራችን ናፍቆናል፣ ናፍቆናል። ትዳራችን
አቤት አቤት አቤት! አሁሉ የሁሉ ተሰባስባችሁ እሱ በፈጠረው ስራ ቅናት ነው። አቤት complex፣ አቤት complex!
አይሆንም። ባህላችን ይጠበቅ፣
እናንት ወረበሎች ከእነሱ እንኳን አትማሩ። አቤት አቤት!
አይ የኛ ሰው መቼውን በአቋሙ የሚጸናው?
ምን ነው የኔ ፍቅር? ነው
ያቅለሸልሸኛል።
ያቅለሸልሸኛል? አልገባኝም።
ዛሬ እንዳልመጣ ትከለክለኛለህ ብዬ ነው ያልነገርኩህ። አርግዣለሁ።